ቅድስት ጌቱ እባላለሁ። በኢትዮጵያ ቀይ መስቀል በ UNFPA ፕሮጀክት ላይ የ midwife coordinator ነኝ። UNFPA ከኢትዮጵያ ቀይ መስቀል ጋር በመተባበር በእናቶችና በህጻናት ወይም ደግሞ በእንግሊዝኛው SRH service የምንለው እንዲሁም gender based violence ወይም ጾታዊ ጥቃትን በመከላከል በአፋር፣ በአማራ እንዲሁም በትግራይ region ኦች ላይ ነው ስራውን የሚሰራው። በዋነኛነት በዚህ በ conflict ወይም በግጭቱ በተከሰቱ ችግሮች ወይም በተፈናቀሉ ህብረተሰባችን አካላት ውስጥ ያሉትን ሴቶችን፣ ህጻናትን የመከላከል እንዲሁም ከጉዳት የመጠበቅ ስራ ነው የሚሰራው። በስራውም ላይ በየጤና ጣቢያውና በየሆስፒታሉ midwife ኦችን ወይም በዚህ በእናቶችና በህጻናት ዙሪያ የሚሰሩ ባለሙያዎችን በየ facility ው በመመደብ ስራው እንዲሰሩ እያደረገ ነው ማለት ነው።
በወሊድና ወሊድን ተያይዞ የካቲት ወር ላይ 41 ሪፈራሎች ነበሩ። Refer ለመባል ያለው የውሳኔ መዘግየት አለ፣ የትራንስፖርት መዘግየት አለ። እነዚህ ነገሮች በእናቶችና ህጻናት ሞት ላይ ከባድ የሆነ ትልቅ ተጽዕኖ ነበራቸው። 41 የነበረውን emergency referral ወደ 7 ነው የቀየርነው። እኔ ከመምጣቴ በፊት በዛች ወር ውስጥ እንኳ በ4 ወር ጊዜ ውስጥ እዚህ ሆስፒታል ውስጥ ሶስት እናቶች ሞተዋል። ከዛ በኋላ ግን እስካሁን ድረስ እግዚአብሔር የተመሰገነ ይሁን። እኛም በስራችንም እግዚአብሔር ረድቶን እስካሁን ድረስ የእናቶች ሞት አልተከሰተም።
እኛ የምናደርገው IDP center ላይ በመምጣት የስነ ተዋልዶ ጤና እንዲሁም ጾታዊ ጥቃት እና ስለ ኮረና የጤና ትምህርት እንሰጣለን። ሌላው ደግሞ ቤት ለቤት በመሄድም ተገዶ የተደፈሩ ልጆች ካሉ በየእርግዝና ክትትላቸውን የት ሂደው ማድረግ እንዳለባቸው ለማያውቁ እናቶች ትምህርት እየሰጠን ወደ ጤና ተቋም ሂደው ክትትል እንዲያደርጉ እናደርጋለን። መውለጃ ጊዜያቸው ሲደርስም እዛው ማቆያ ክፍል ስላለ ጤና ጣቢያ ላይ እዛ ሄደው እንዲወልዱ እንዲሁም ትምህርት እንሰጣቸዋለን፣ እንልካቸዋለን ማለት ነው።
ስሜ ህይወት ኃይሌ እባላለሁ። ያው ባለትዳር ነኝ። የሶስት ልጅ እናት ነኝ። ጤና ኤክስቴንሽን ወደ ቤታችን የመጡ ትምህርት ይሰጠናል። ስለ ዛንዜራም ስለ ምጣኔ ስድራ የሚባል ያው ስለ እርጉዞች እና ስለ ወባም የመጡ ትምህርት ይሰጡናል ማለት ነው። ይሄ ትምህርት በጣም ነው የጠቀመኝ። ቢያንስ ለሶስት ልጆች ልዩነት እየፈጠርኩ ነው የወለድኩት። የ3 አመት የ4 አመት ልዩነት አሉት ማለት ነው። ከነሱ ትምህርት ስለተቀበልኩ በዛ ምጣኔ ስድራ እየወሰድኩ ነው የወለድኩት። ለእኔም ጥቅም ነው። የሶስቱም ስወልድ ደግሞ በጤና ተቋም ነው የወለድኩት ማለት ነው።
ከዚህ ፕሮጀክት ያው ከዚህ በፊት ብናውቁ ተጨማሪ እውቀት ሰጥቶንናል። አሁን ለምሳሌ ያው እናቶችን family planning እንዲጠቀሙ፣ ካረገዙ ክትትል እንዲያደርጉ፣ ጠቃሚ መድኃኒቶች እንዲወስዱ እናስተምራለን።
ይሄ ኮሮና ደግሞ ዓለም ስጋት የሆነበት በሽታ አለ። እሱ በሽታ ደግሞ እናስተምራለን። ሌላው ደግሞ ይሄ ግርዛት አለ፣ የጾታዊ ጥቃት አለ እና ብዙ ብዙ ነገሮችን አስተምሮናል ይሄ ፕሮጀክት። ስለዚህ ይሄን ነገር እኛ ደግሞ ራሳችን ያወቅነው ወደ ህብረተሰብ ለማስተማር ዝግጁ ነን። ህብረተሰቡ ያው ድሮ ብዙ awareness ባይኖራቸው አሁን እኛ የምንሰጣቸው ትምህርት ያው የነሱ ጠቃሚ መሆናቸው እየተረዱ እና እየተቀበሉ ነው ማለት ነው።
ስሜ ዶጋ መሐመድ ይባላል። ቀበሌ ጎሊና ካሉ ነዋሪ ነኝ። ባለትዳር ነኝ። የአንድ ልጅ እናት ነኝ። አሁን ቶሎ ቶሎ የሚወልዱ ሰዎች ያንን እርግዝና ለማራራቅ ያን ጥሩ ነው። አሁን ቶሎ ቶሎ ለሚወልዱት ማለት ነው። ስለ HIV አሁን እንትን መፋቅ አለመጠቀም፣ ቤሳ ደግሞ አንድ ቤሳ አለመጠቀም ከግንኙነት ይተላለፋል፣ ከደም ይተላለፋል። ያን ተረድቻለሁ። ጠቃሚ ነው ብዬ እቀበላለሁ እኔ ራሴ ማለት ነው።
ስሜ ኑሩ አንጋሌ እባላለሁኝ። ካሉዋን ቀበሌ ነዋሪ ነኝ። ከዚህ የተረዳሁት አሁን ስለ HIV ጉዳይ በደም ይተላለፋል፣ በግብረ ስጋ ግንኙነት ይተላለፋል፣ በስለት ነገር ይተላለፋል። ያንን ለመራቅ ሰው የተጠቀመበትን አንስቶ አለመጠቀም፣ በመውለድ ደረጃ ደግሞ በእርግዝና ላይ አላርቆ መውለድን ጠቃሚ ሆኖ ታይቶ እየተጠቀሙ እያሉ ነው ማለት ነው። ይሄ ከመጣ ይሄ ትምህርት ከተሰጠ በኋላ እንደዚህ ያለውን እየተጠቀሙ እናቲቱም ሳትጎዳ ልጆቹም ሳይጎዱ ማደጉን ስናይ ጠቃሚ ሆኖ ህብረተሰቡ ተቀብሎታል እላለሁ።
በ material በኩል በጣም ከፍተኛ የ material ችግር ነበረበት። የመድኃኒት፣ የእቃ አቅርቦት፣ እነዚህ ነገሮች ማለት ነው። ሁለተኛ ነገር ያው ጦርነት ቀጠና ስለሆነ እንደ ሌላው ጊዜ NGO ዎችም የተለያዩ ፕሮጀክቶችም መጥተው support ለማድረግ የማይቻልበት ሁኔታ ላይ ነው የነበረው እና በቀይ መስቀል በእንደዚህ መልኩ የተደረጉት የመድኃኒት የእቃ አቅርቦቶች ወዲያው እንደመጡ ነበር ወደ አገልግሎት የሚገቡ።
ስሜ ዶክተር ብሩክ ጋሻው እባላለሁ። የከለዋን ሆስፒታል የመጀመሪያ ደረጃ ሆስፒታል medical director። ቀይ መስቀል ተደጋጋሚ ድጋፍ ያደርግልናል። ከዚህ በፊት የተለያዩ ፍራሾች እና ደግሞ kit ኦችንም መድኃኒቶች የያዙ kit ኦች support አድርጎናል። እንደገና ለሶስተኛ ጊዜ ተጨማሪ አምስት አይነት kit ኦችን support አድርገውናል። ግን እስካሁን የተደረገልን ድጋፍ በጣም ጥሩ ድጋፍ፣ ደስ የሚል ድጋፍ ነው። ቢቀጥል ነው የምንለው። በዚህ